ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ለብሻለሁ። የአሞራውን ሱሪ ዛሬ ለብሼ
ሰላም ወዳጆች፣ እንዴት አደራችሁ? እንዴት አመሻችሁ? በያላችሁበት ሰላም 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 እላችኋለሁኝ። አዳዲስ መረጃዎችንና አንዳንድ ነገሮችን ወደ እናንተ ላቀርብ ነው ተከስቻለሁኝ። አቤቱ ኪቸው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናላችን። የመጀመሪያው አዲስ ነገራችን የደጺ ሚስት ተያዘች የሚል ይሆናል። የደብረ ጽዮን ባለቤት፣ ኮረዳዋ የደብረ ጽዮን ባለቤት በቁጥጥር ስር መዋሏ ተሰምቷል። የአሜሪካ ዜግነት ያላት የደብረ ጽዮን ሚስትና አንድ ወንድ ልጅ የወለደችለት አስካለ የተባለችው ሴት በሱዳን በኩል ልትወጣ ስትል በቁጥጥር ስር እንደዋለች ተጠቁሟል ብሎ የዘገበው አራያ ተስፋ ማርያም ነው። አራያ ተስፋ ማርያምን በርካቶች ታውቁታላችሁ። የህወሓትን ሚስጥር፣ በጣም በርካታ ሚስጥሮችን በማጋለጥ በተለይ በፋና ላይ አሁን ላይ እየቀረበ ነው። በዚህ አጋጣሚ አራያ ሀቅና ሳቅ ላይም ቀርቦ እንደዚሁ የህወሓትን ገበና ሲያጋልጥ ነበረ። በተለይ በደላቸውን በጣም ሲነግረን የነበረ ወንድማችን ነው። አራያ ተስፋ ማርያም እንደዘገበው አስካለ ከአንድ ናይጄሪያዊ ሴት ልጅ ከወለደች በኋላ ልጇን በላስ ቬጋስ ጥላት ከደብረ ጽዮን ጋር የፍቅር ግንኙነት ጀምራ ወንድ ልጅ ከወለደችለት በኋላ ወደ ትግራይ ሄዳ ባሏ ያለበት ቡድን በመከላከያ ሰራዊት ላይ ወንጀል በመፈጸም አሰቃቂ ድርጊት በመፈጸሙ ምክንያት መውጫ ያጣችው አስካለ በሱዳን ድንበር ልትወጣ ስትል መያዟ ታውቋል ሲል ነው የዘገበው። ህወሓት ተመልሶ ስልጣን ካልያዘ ኢትዮጵያ እንደ ሶማሊያ ትበታተናለች እያለች አፍራሽ ቅስቀሳ ስታደርግ የከረመችው አስካለ እጅግ ዘረኛና መጥፎ አመለካከት የምታራምድ እንደሆነች በቅርብ የሚያውቋት ይመሰክራሉ ብሎ ነግሮናል አራያ። አራያ ሲቀጥልም ደብረ ጽዮን ከቀድሞ ባለቤቱ ሁለት ልጆችን ወልዶ በአትላንታ ቤት ገዝቶ በተቀማጠለ ህይወት ያኖራቸዋል ሲል ነግሮናል። አራያ እዚሁ ጋር በቅንፍም ስለ ፕሮፌሰር ሕዝቅኤል ጋቢሳ መረጃ አደርሳችኋለሁ ጠብቁኝማ ብሎ ቀጠሮ አስይዞናል። አራያ አፍጥነው እንላለን። ድል ለመከላከያ ሰራዊታችን። የደብረ ጽዮን ሚስትና ልጅ እናት አስካለ ይቺ ናት ብሎ ፎቶግራፏን አያይዞ ነው እንግዲህ አራያ ይህንን መረጃ ያደረሰን ማለት ነው። በማለዳ የሰማነው የመጀመሪያው መረጃ ይሄ ነው። እንግዲህ ደብረ ጽዮንን በርካቶች እንዳያችሁትና እንደሰማችሁት ባለፉት ሰሞናት ህፃናት አዋቂ ሳይቀር ይፋለማል፣ ይሄን ጦርነት ሁሉም ሰው ይገጥማል፣ ህፃን ህፃን ሳይቀር ብሎ ነው የተናገረው። በነገራችን ላይ ቃል በቃል እንደዚህ ብሏል እና ህፃናት ሳይቀሩ በዚህ ጦርነት ላይ ይሳተፋሉ ብሏል። የራሱ ህፃናትና የራሱ ኮረዳ ሚስቶች ግን እውነቱን ለመናገር በዚህ ጦርነት ለመሳተፍ አይደለም ለማየት ለመስማትም ዝግጁ እንዳልሆኑ ይኸው በግልጽ እየታየ ነው። እነሱ ሲሸሹ ነው የሚያዙት። በሱዳን ድንበር ልትወጣ ስትል ነው እንግዲህ የተያዘችው። አሜሪካዊ ዜግነት እንዳላት ነው የተነገረው። እንግዲህ እንደዚህ የራስን ቤተሰብ ራስን በጣም እየጠበቁ ሌላውን ማህበረሰብ እሳት ውስጥ መማገድ በፍጹም ኃላፊነት የጎደለው ተግባር ነው። እውነቱን ለመናገር ደብረ ጽዮን shame on you ብለናል። Shame on you፣ በጣም ታሳፍራለህ ደብረ ጽዮን ልንል እንወዳለን። ለማንኛውም ማንም ሰው ቢሆን ከህግ አያመልጥም። ይቺ ሴትም እንግዲህ በቁጥጥር ስር ውላለች። ወንጀሏ ምንድን ነው የሚለውን ፍርድ ቤት የሚያየው ዳኛ የሚፈርደው ሆኖ እያለ እኛ ግን ለጊዜው በሽሽግ ተሸሽጋ ለማምለጥ ያደረገችው ጥረት አለመሳካቱን በማየታችን ያ በጣም መልካም ነው ብለን እናበረታታለን። ወዳጆች፣ ወደ ቀጣዩ መረጃ እናልፋለን። ወደ ቀጣዩ መረጃ ስናልፍ አቶ ጌታቸው ረዳ ያደረጉትን ውትወታ ነው የምናገኘው። አቶ ጌታቸው ረዳ በሌሊቱ በውድቅት ሌሊት አንድ ማመልከቻ አይሉት መግለጫ አይሉት በእንግሊዝኛ ለዓለም አቀፉ ማህበረሰብ ለመጻፍ ሞክረዋል። ከአንድ ወር በፊት በኢትዮጵያ ደህንነቷ የተጠበቀች የነበረችው ትግራይ አሁን ላይ በጦርነት ታምሳለች ሲሉ በማለቃቀስ የጀመሩት ጌታቸው ረዳ ሴት ወንድ፣ ሕፃን አዋቂ ሳትል መሳሪያ ያለህ በመሳሪያህ፣ መሳሪያ የሌለህ በቢላዋና በማንከሽከሻ ሁላ ውጣና ከወታደሩ ጋር ተዋጋ ብለው እንዳላወጁ ዛሬ ለዓለም አቀፉ ማህበረሰብ ባወጡት የድረሱልኝ ደብዳቤ የእኛ ጭንቀት ንጹሐን በጦርነቱ ጉዳት እንዳይደርስባቸው ነው፣ ይህንን ዓለም ይወቅልን ሲሉ ወትውተዋል። አቶ ጌታቸው ሲቀጥሉም የትግራይ መንግስት ከአፍሪካ ዩኒየንና ከዓለም አቀፍ ማህበረሰብ ጋር እየተገናኘ ነው፣ ከኢትዮጵያ መንግስት ጋር መወያየት እንፈልጋለን ካሉ በኋላ ዓለም ለንጹሐን ጥበቃ ያድርግልን፣ የሰብአዊ እርዳታ ይግባልን፣ የተሰሩ የጦር ወንጀሎችን የሚያጣራ ገለልተኛ አካልም ይምጣልን በማለት ደጋግመው ንጹሐን እንዳይጎዱ ዓለም አቀፉ ማህበረሰብ ጣልቃ ይግባ በማለት ሁላ በእንግሊዝኛ ወትውተዋል። ወዳጆች፣ ይሄ የአቶ ጌታቸው ውትወታ የሚያሳየን ይሄ ጥንቱን ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውን ሀገራዊ ተረት ነው። በዛ ሰሞን ሽማግሌ ሲላክ እናቶች የሰላም ሚኒስትሯን ወይዘሮ ሙፈሪያትን ጨምሮ ተንበርክከው ሲለምኗቸው አሻፈረኝ እምቢ ብለው እንዴ ምርጫኛ ልናደርግ ነው፣ ከዚህ በኋላ ማጨረስን እኮ እኛማ መንግስት መሰረትን እኮ ያኛውን መንግስት አናቀውም እውቅና አንሰጠውም ብለው ሲያበቁ አሁን ከኢትዮጵያ መንግስት ጋር አደራድሩን፣ አነጋግሩን፣ በጠረጴዛ ዙሪያ ነገሮቻችንን እንፍታ፣ ችግሮቻችንን ተነጋግረን እንፍታ ብለው ማጣፊያው ሲያጥራቸው ጠቅላይ ሚኒስትሩ ያሉት ነገር እዚህ ጋር በጣም ቆንጆ ነገር ነው። ሲያዙ ሲያዙ እርቅ፣ ሲለቀቁ ሲለቀቁ ጭምልቅ፣ እንደዛ ነው ያሉት። ባይሉ ምን ይልላቸዋለሁኝ፣ ግን ሀሳቡ ግን እንደዛ ነው እውነቱን ለመናገር። እና ሲያዙ ሲያዙ እርቅ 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 ይላሉ፣ ጭንቅ ይላቸዋል። ከእንደገና ደግሞ ለቀቅ ሲደረጉ ደግሞ ጭምልቅ ይላሉ። እና እንደዚህ አይነት እንትን ብዙም የሚያስኬድ አይደለም። የጌታቸው ረዳ ውትወታ ብዙም የትም የሚያስኬድ አይደለም። በነገራችን ላይ አሁን ዓለም ነቅቶባቸዋል። ትላንትና ላይ የተዘገበውን ዘገባ በየአቅጣጫው ሰምታችሁ ከሆነ የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትር ደመቀ መኮንን እውነቱን ለመናገር ገራሚ ገራሚ የዲፕሎማሲ ድሎችን እያስመዘገቡ ነው፣ እሳቸውና ቡድናቸው ማለት ነው። የአውሮፓ ህብረት እንዲሁም ሌሎች በርካታ የውጭ አካላት በኢትዮጵያ ጉዳይ ጣልቃ አንገባም፣ ባለጌያችሁን ራሳችሁ ቅጡ፣ ነገር ግን ንጹሐኖች እንዳይጎዱ ጥንቃቄ አድርጉ ብለዋል። ይሄ ደግሞ የኢትዮጵያ መንግስትም concern ነው። የኢትዮጵያ መንግስትም በዚህ ጉዳይ ላይ ተጠንቅቆ እንደሚሰራ ተናግሯል። ከእንደገና ደግሞ ንጹሐኖቹም ደግሞ ራሳቸውም ሰዎች ዜጎችም ራሳቸውን ከዚህ ሁኔታ ራሳቸውን ማግለል አለባቸው። ለምሳሌ ከጁንታዎቹ አካባቢ ራሳቸውን ማረቅ አለባቸው ካወቁ ማለት ነው። በተቻለ አቅም ከቤታችሁ እንዳትወጡ ተብሏል። እንግዲህ አሁን ትልቁ ችግር ያለው መቀሌ አካባቢ ነው። በዚህ አጋጣሚ በጣም ይሄ የህግ ማስከበሩ ስራ በጣም ተፋፍሞ ቀጥሏል። ለመቀሌ በጣም ቅርብ ቦታ ላይ ነው አሁን መከላከያ ያለው። የት ነው specific የሚለው ምናልባት ወደ በኋላ ላይ በሚኖረን ጊዜ ላይ አጠናክሬና ፈላልጌ በትክክል ያለበትን ቦታ እንነጋገር ይሆናል። ነገር ግን በጣም በቀረበ ሁኔታ ላይ ነው ያለው። በጣም በቅርብ ጊዜ መቀሌ በመከላከያ ሰራዊታችን እጅ ትገባለች። እንዲሁም ደግሞ የጁንታ አባላትም ደግሞ ለህግና ለፍትህ ይቀርባሉ ማለት ነው። ይሄ አይቀርላቸውም። ቢመችሽም ባይመችሽም አንቺ ወያኔ አይቀርልሽም እያልን ወደ ቀጣዩ መረጃ እናልፋለን፣ ወይም ደግሞ ወደ ቀጣዩ ነገራችን እናልፋለን። ይሄኛው የመጨረሻው ነገራችን ነው ለዚህኛው ቪዲዮ። ወዳጆች፣ ሰለሞን ተካልኝ ሰሞኑን አንድ የለቀቀው ነገር አይቻለኝ። እሱ የለቀቀው ሳይሆን የተለቀቀበት ብንለው ይሻላል። በተጋሮች ወይም የትግራይ ተወላጆች በአሜሪካ ሰላማዊ ሰልፍ አድርገው ነበረ። እዛ ሰላማዊ ሰልፍ ላይ የተናገረው ነገር በጣም አስገራሚ ሆኖ አግኝቼዋለሁኝ። ምንድን ነው ያለው የሚለውን እስቲ እንስማው።
የአሞራውን ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ለብሻለሁ። የአሞራውን ሱሪ ዛሬ ለብሼ የአሞራውን ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ታጥቄያለሁ። የአሞራውን ሱሪ ዛሬ ለብሻለሁ። የአሞራውን ሱሪ ዛሬ ለብሼ የአሞራውን
እንግዲህ እንደሰማችሁት የአማራውን ሱሪ ዛሬ ታጥቄያለሁ፣ ጀግኛለሁኝ፣ ከዚህ በኋላ ማንም አይችለኝም፣ ግፋ ወደፊት ነው እንግዲህ የሚለው ሰለሞን ተካልኝ። ይህንን የሚለው እንግዲህ የትግራይ ተወላጅ ልጆችን ይዞ ነው። እነሱም ደግሞ አብረውት እኔ ባለማወቅ ነው ወይስ ደግሞ ምንድን ነው የሚለውን ነገር በጣም ግራ ገብቶኛልና የአማራውን ሱሪ ዛሬ ታጥቄያለሁ ማለት፣ በነገራችን ላይ እንግዲህ አንድ ሰው ሱሪ ታጠቀ ሲባል ወይም ደግሞ ሱሪ ታጠቅ እስቲ ሱሪ አስታጥቄዋለሁ ምናምን የሚባለው ወንድነት ሰጥቻለሁ ነው። በእኛ ሀገር ባህል እንደምታውቁት ሱሪ ለበሰ ማለት አንድ ሰው ጀግና ሆነ፣ አንበሳ ሆነ፣ ወንድ ሆነ ማለት ነው። ወንድነትና ጀግንነትን አያይዞ የመጥራት ባህል አለን አደለ? የጾታ እኩልነት ጋር ምናምን እንዳታገናኙት። እንደዚህ አይነት ባህል ስላለን የአማራውን ሱሪ ዛሬ ታጥቄያለሁ የሚለው የሰለሞን አባባል እስከ ዛሬ ድረስ ሱሪ አትለብሱም ነበረ ለማለት ነው ወይስ ምንድን ነው? እኔ አልገባኝምና እስቲ የገባው ላልገባው ያስረዳ። እውነቱን ለመናገር አሽሙርም ይመስላልና ስድብም ነው የሚመስለው። በነገራችን ላይ ይሄ በግልጹ ስድብ ነው። የዛ የተሰበሰቡትን ሰዎች የአማራውን ሱሪ ዛሬ ታጥቄያለሁ ብሎ ካስባላቸው እነሱም አብረው ያንን መፈክር ሲሉ ይሄ እየሰደባቸው ነው። እውነቱን ለመናገር በእኛ ሀገር በዚህ በቋንቋው እንግዲህ በአማርኛ ቋንቋ መሰረት እንግዲህ እኔ አበበ ቶላ ሆኜ ይሄንን ከተነተንኩኝ ሰለሞንማ ጥሩ ቅኔ ነው እየተቀኘባቸው ያለው ማለት ነው። እና እውነቱን ለመናገር በጣም እንደዚህ አይነት ስድብ ለምን ሊሰድባቸው እንደፈለገ ሊገባኝ አልቻለም። ኢትዮጵያ ውስጥ በነገራችን ላይ በጀግንነት በወንድነት ሁላችንም እከሌ ተከሌ የምንባባል አይደለንም። ሁላችንም አንበሶች ነን። በዚህ የምንታማ አይደለንም እና አማራ ከፍ ትግራይ ዝቅ፣ ትግራይ ከፍ አማራ ዝቅ፣ ኦሮሞ ከፍ ጉራጌው ዝቅ የሚደረግ አይደለም። ኢትዮጵያ ውስጥ ሁላችንም ኢትዮጵያዊ ጀግንነት አለን። የጀግንነት ምናምን ጉዳይ አይደለም፣ ፍትሐዊነት ጉዳይ። ወንጀለኛ መቼም ቢሆን አሸንፎ ስለማያውቅ መሸነፋቸው አይቀርም፣ መሸነፋቸው ሳይሆን በቁጥጥር ስር መዋላቸው አይቀርም ብለን ነው የምናገረው እንጂ ከወንድነት ጋር የሚገናኝ አይደለም። የአማራውን ሱሪ ዛሬ ታጥቄያለሁ ያስባላቸው ከምን ተነስቶ ነው የሚለው ነገር በጣም ምርምር ይጠይቃል። ወዳጆች እስቲ አስተያየት ላይ ያስፍሩልኝ። ሰለሞን ምን እያላቸው ነው? የትግራይ ተወላጅ ወንድሞቻችንንና እህቶቻችንን እየሰደባቸው ነው? ይሄ ጥያቄ ነው። የእናንተ ምላሽ እፈልጋለሁኝ ወዳጆች። በዚሁ እንግዲህ ለአሁን ያዝኩላችሁ አዳዲስ መረጃዎችና አንዳንድ ነገሮችን በዚሁ አጠናቅቃለሁኝ። በሌላ ቪዲዮ እንገናኛለን። በያላችሁበት ሰላም ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ድል ለመከላከያ ሰራዊታችን። Bye bye ወዳጆች።
ሱሪ ዛሬ ታጥቄያለሁ።